የእሳት ቀለበት። አባቶቻችን ሲጸልዩ እንደዚህ ይሉ ነበረ። እግዚአብሔር ሆይ ኢትዮጵያን መሀሏን ገነት ዳሯን እሳት አድርገው። እናም የአባቶቻችን ጸሎት ልክ ሆኖ ሀገራችንን ሳይደፍራት ጠላት ተከብራ ታፍራ ትኖር ነበር። ዛሬ ግን እኛ ኢትዮጵያዊነትን የጠላነው ትውልዶች ደግሞ ስንበዛ እርስ በርሳችን ፍቅር አጥተን የውጭ ጠላት ግን ሳይደፍረን እሳቱ ውስጥ ገብቶ ይበላናል። የአባቶቻችን ቃል ኪዳን ኢትዮጵያን ጠበቃት። የእኛ ኃጢአት ደግሞ እኛን እርስ በርስ አባላን። የእሳት ቀለበት። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰቡ ነው። ለሌሎች ወዳጅ ዘመዶቻችሁ ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቋችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። በሀገራችን በተለያየ ቦታ የሚያሳዝን የሚያስለቅስ ዜና እየሰማን ነው ያለነው። እግዚአብሔር አምላክ መልካሙን ጊዜ ሰላማዊውን ጊዜ ያፋጥንልን እላለሁ። በተለያየ የበረከት ስራ እየተሳተፋችሁ የምትገኙ የእመብርሃን የእግዝእትነ ማርያም ወዳጆች እግዚአብሔር ያክብርልኝ እያልኩ አሁንም መሳተፍ የምትችሉ መሳተፍ ትችላላችሁ። የተወሰነ ጊዜ ነው የቀረን። ዛሬ 22 ነው፣ ያ ማለት 8 ቀን ነው ማለት ነው የቀረን። እንደዛ ደግሞ ከመሆኑ በፊት እኔ ደግሞ ከ6 ቀን በኋላ I think ከ5 ቀን በኋላ ብዘገይ ከ7 ቀን በኋላ ከተማው ላይ የለውም ማለት ነው እወጣለሁ። ስለዚህ ከዛ በፊት ብታደርጉልኝና እኔም ከዛ በፊት የሚፈለገው ነገር ተሟልቶልኝ አደራ ለሰጡኝ ለጠየቁኝ እናንተን ተስፋ አድርገው ለተማጸኑ ሰዎች እና ቤተክርስቲያን እንዲደርስ ቢሆን ደስ ይለኛል። ያም የሚሆነው እግዚአብሔር የፈቀደለት ነው መልካሙን የሚያደርግና መልካም ለማድረግ የእግዚአብሔር ፈቃዱ እንዲሆንልን እኛም ሁላችን እግዚአብሔርን ልንጠይቅ ይገባል ማለት ነው። የእሳት ቀለበት። የእሳት ቀለበት ክፉ ነው። የእሳት ቀለበት ባለሞገስ ነው። የእሳት ቀለበት ደግሞ ኃያል ነው። የእሳት ቀለበት ክፉ የሚሆነው ቀለበቱን ለያዘው ለጌታው ጠባቂ ሲሆን ጌታውን ሊያጠቁ ለሚመጡ ሰዎች ግን ያቃጥላል፣ ያወድማል፣ ያረግፋል። በእጅ በተያዘ ቀለበት ሁለት ሰዎች ከብረዋል። የመጀመሪያው ኢዮብ ሲሆን ሌላኛው ደግሞ ሰሎሞን ነው። ሰሎሞን በእጁ የሞገስ ጥበብ የያዘ ቀለበት በእጁ ነበረ። ያን ቀለበት ከእጁ ሲያወጣው እንደ ተራ እንደተናቀ ሰው ሆኗል። ከእጁ ሲያደርገው ግን አጋንንትን አንቀጥቅጧል። ያን ቀለበት አጋንንት ይፈሩት ነበር። እናም ከሰለሞን እጅ በወጣ ጊዜ በእጃቸው ስለማይነኩት እስከ መጎናጸፊያው ወደ ውቅያኖስ ወደ ባህር ውስጥ ጥለውታል። በኋላም ተገደው አምጥተው ለንጉሱ ሰጠውታል። ኢዮብ በእጁ ይዞት የነበረው ቀለበት ሚስቱን ወደ ሕይወት መልሷታል። አጋንንት ኢዮብን አይጠገውም ነበር። ይህ የእግዚአብሔር ምስጢር ያለበት ማኅተመ መንፈስ ቅዱስ የተጎናጸፈ ኃይል ነው። ልናብራራው ልናትተው አንችልም። በዚህ መንገድ ደግሞ የራሳቸውን መንገድ የሚሰሩ ምናምን ሌላ ነገር ይኖራል። ስለዛ ማውራት አልፈልግም። መንፈሳዊ ስለሆነው ነገር ግን በዚሁን ጨርስ። እናም የአባቶቻችን ሲጸልዩ ምን ይላሉ? እግዚአብሔር ሆይ ኢትዮጵያን መሃሏን ገነት ዳሯን እሳት አድርገህ ጠብቅልን። ኢትዮጵያን ዳሯን በእሳት መንኮራኩር አጥረህ በእሳት ሰይፍ አጥረህ ጠላቶቿን ከእግሯ በታች አስገዛላት እያሉ ይጸልያሉ። እናም የአባቶቻችን ጸሎት በእውነት በፍቅር በአንድነት በሃይማኖት ስለሆነ የኢትዮጵያን ዳር ደንበር አልፈው የመጡ ተዋርደው ቅስማቸው ተሰብሮ ተከስክሰው ተገርፈው ተማርከው በዓለም ታሪክ ባልሞከራችኋት ኢትዮጵያን እየተባሉ የገዛ ሕዝባቸው እየወቀሳቸው የገዛ ሕሊናቸው እየተጣላ ከራሳቸው ጋር ናላቸው እየዞረ ብዙዎቹ አውሮፓውያን እንዲህ ባለ መንገድ ሄደዋል።
እናም በጥበብና በትህትና በማስተዋል ለመረዳት የሞከረው እስክንድር ግን ታላቁ እስክንድር ተብሎ እስካሁን ስሙ ይጠራለታል። ሌላው ደግሞ ታላቁ ጥበበኛውና ኃያሉ የሚባለው ሰሎሞን የኢትዮጵያ ወዳጅ የእግዚአብሔር ወዳጅ ነው። ኢትዮጵያ አምላኳን በሕገ ልቡና የምታውቅ በኋላ ኦሪትን እስከ ስርዓቱ በስርዓት ተቀብላ እግዚአብሔርን ስታመልክ የነበረች በሐዲስ ኪዳንም በጃንደረባዋ አማካኝነት በ34 ዓመተ ምህረት የሐዲስ ኪዳንን ሃይማኖት የኦርቶዶክሳዊ ተዋሕዶን ሃይማኖት የክርስቶስን አምላክነት የክርስቶስን ስጋ መልበስ ክርስቶስ በቀራንዮ አደባባይ ላይ ተሰቅሎ ደሙን አፍሶ ስጋውን ቆርሶ ዓለምን ሊያድን ቤዛ እንደሆነ አዳምንና የልጅ ልጁን ነፃ እንዳወጣ በኋላም ለዳግም ትንሣኤ ለፍርድ እንደሚመጣ ለመሰቀል ለመከራ ያይደለ በግርማ መንግስቱ ሊፈርድ ይመጣል ብላ የምታምን ናት። ታዲያ ይህች ሀገር ልጆቿ፣ ህዝቦቿ፣ ካህናቶቿ፣ በገዳም የሚኖሩት መነኮሳት፣ ሊቃውንቶቿ ሲጸልዩ እግዚአብሔር ሆይ ኢትዮጵያን መሐሏን ገነት ዳርዋን እሳት አድርገህ ጠብቃት ይላሉ። የአባቶቻችን ቃል ኪዳን አልጎደለም። አዎ ኢትዮጵያ አሁንም ዳሯ እሳት ነው። እኛ ግን የአባቶቻችንን መንገድ ባለመከተላችንና ፍቅር ስለሌለን አንድነት ስለሌለን የአባቶቻችን ቃል ኪዳን ሀገሪቱን እየጠበቃት ነው። እኛ ግን በደለኞች በመሆናችን እሳቱን ውስጥ ላይ እንዲነድ አድርገን እርስ በርስ እንባላለን። ወንድሙ ወንድሙን ይገለዋል፣ ያለ ርኅራኄ ያለ እዝነት ያሳድደዋል፣ ይኮንነዋል፣ በአደባባይ ያዋርደዋል፣ ይገፋዋል፣ ያጋፋዋል፣ አይረዳውም፣ ለመከራ ለስቃይ ለሰቆቃ ይሰጠዋል። ልጅ በእናት በአባቱ ላይ ጨክኗል፣ እናት አባቱም በልጆቹ ርኅራኄ የለውም። ነገስታቱ፣ መኳንንቱ፣ ገዢዎቹ፣ ባለስልጣናቱ፣ ነጋዴዎቹ፣ ባለሀብቶቹ ሁሉ ልባቸው የደነደነ ነው። መደንደኑ ታዲያ በቤታቸው፣ በገንዘባቸው፣ በትርፋቸው፣ በንግዳቸው፣ በከተማው ላይ ሁሉ እሳት ያነዳል፣ ይጨሳል፣ እንደ ፈንጂ ይፈነዳል። ያን የሚፈነዳውን እሳት በክፋት የመጣ ባለመተማመን የመጣ በግፍና በተንኮል የተሰበሰበ ሀብት ስለሆነ ፍንዳታው መቼ እንደሆነ ውድመቱ መቼ እንደሆነ ከእግዚአብሔር ውጭ ማንም አያውቀውም። ሃይማኖት የሌለው ሕዝብ ስጋ የለበሱትንና በላይ ቁጭ ያሉትን ደመኛዎችና ክፎቹን ተስፋ እያደረገ በእነሱ መዓትና መቅሰፍት አብሮ ይጠፋል። ብልህ አስተዋይ የእግዚአብሔር ወዳጅ የሆነ እንደሆነ ግን መጠጊያውን ያውቃል። ሁል ጊዜ ከእናቱ ደጅ አይጠፋም። ሁል ጊዜ ኀቤከ ናንቃዕዱ ይላል። ወደ እግዚአብሔር አምላክ ሆይ ወደ አንተ አጋጠናል፣ አንተን ተመልክተናል። የምሕረት ፊትህን መልስልን፣ ቁጣህን በምሕረት ለውጥልን፣ ቸርነትህ አይለየን፣ ምሕረት ርኅራኄ ከእኛ ጋር ይሁን እያለ ያለቅሳል። ግን እኛ እንዲህ አናለቅስም። የሰውን በደል እየነቀስን ሰውን በኃጢአቱ እየኮነን እኛ ግን እየጣፈጥን በኃጢአት ማዕበል የሰመጥን ኃጢአት የተባለ ማዕበል ወዲያ ወዲህ የሚያጋጨን የሚያናጋን። ታዲያ እንደዚህ በመሆናችን ምክንያት ምን ሆኗል? ድክመታችንን ያወቁ መተራመሳችንን ያወቁ ከውጭ የተቀመጡ ጠላቶቻችን ዶላር እየራኩ እርስ በርስ የሚያባሉንን በየቦታው ይፈለፍላሉ። በዛው ልክ ደግሞ ሀገር ነፃ ለማውጣት የአባቶቻቸው ልጆች የሆኑ ትክክለኛ አርበኞች ተምዘግዛጌ አናምስትና አናምርትም በበረሃው አሉ። እነዚህን ግን ማን ያውቃቸዋል? ማን ያውቃቸዋል? አይደለም እኛ እነሱ ከዛ ማህበር መሆናቸውን አያውቁትም። እና ግን ባሪያዎች ሲሆኑ ነፃ እናወጣቸዋለን የሚሉት ደግሞ የሚዲያ በጣም በመንኮራኩሩ የሚሽከረከሩ ይህንን ዘመናዊ ህዋ የሚጠቀሙ ብዙዎች አሉ። ጊዜ ነው። በዚሁ ማህበራዊ ሚዲያ ብዙ መልካም የሆኑ ጥሩ መልእክት የሚያስተላልፉ እህቶች፣ ወንድሞች አሉ። በዛው ልክ ደግሞ ተንኮልን አስበውበት አቅደውበት ይህንን ብናደርግ ይህ ሊሆን ይችላል፣ ይህንን ብንል ይህ ህዝብ እንደዚህ ይላል ብለው ህዝቡን ኑሮ ያተራመሰውን የኑሮ ውድነት ናለውን ያዞረውን ከቤቱ ከመንግስቱ ከኑሮው ከትዳሩ ሰላም ያጣውን ህዝብ ሌላ ተጨማሪ የራስ ፍልጠት ውጋትና ጉስምት ፍልጠትና ቁርጥማት ለመሆን የሚዘግቡም አሉ። የዓለም ኢኮኖሚ እንደፈለገ ተበላሽቷል፣ ትርምስምስ ወጥቷል። ልክ ነው።
የኢትዮጵያ ሕዝብም በኑሮ ውድነት ዘቅጧል። የሚበላው አጥቷል። ከሚበላው በላይ የሚረዳው የሚሰማው አጥቷል። ፍቅር የለም። ሁሉም ሲወጣ ሲገባ ይፈራል። በቅኝ ያልተገዛች ሀገር ያለችው አይመስልም። ብዙ ይፈራል። ጥሎውን አያምንም። ሰውም አይተማመንም። ወንበዴውም ፈሪ ነው፣ ሰላማዊ ሰውም ፈሪ ነው። ግን የሚገርመው ነገር ሁሉም ይፈራራል። ምክንያቱም ያኛውም ከሱ የባሰ አረመኔ የተነሳበት ጊዜ እንደሆነ ያውቃል። ግን ከገዛ በደሉ ተመልሶ ወደ እግዚአብሔር አልቅሶ ይቅር ብሎ የቀማውን ገንዘብ መልሶ በእውነትና በሰላም በፍቅር መኖርን ደግሞ አይፈልግም። ደህንነቱ ደግሞ እንዲከበርለት ይፈልጋል። ባለስልጣናቱም የገዛ ስልጣናቸው እንዳይነካባቸው እንጂ ህዝቡን በአንድ ብር ቢረክዙት ምንም አይሰቀቃቸው፣ አይከፋቸውም። ምክንያቱም እነሱ ፍላጎታቸው ስልጣን ነው። ስልጣን ስለሆነ ፍላጎታቸው የማያደርጉት ነገር የለም። እግዚአብሔር አምላክ ሀገራችን መሀል ላይ ያለውን እሳት አንስቶ በዳር በድንበር ከልሎ እንደ አባቶቻችን ጸሎት እግዚአብሔር ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። መተባበር ያቃተንን መስማማት ያቃተንን ማንነታችንን አስወግዶ የአባቶቻችንን የፍቅር ዘመንና ጊዜ የፍቅር ልቦናና ሀብት ለኛ ይስጠን። ፍቅር ኃያል ነው። ፍቅር በፍቅር ሲሆን ጽኑ ነው። ወዳጁን ለማዳን ወዳጁ ቀድሞ ይሞታል። ፍቅር ወደ ጥል ሲቀየርም ክፉ ነው። በትንሹ ነገር ወዳጅን ያሳጣል። ይሄ ነው። እናም እኛ እስካሁን ያለነው በዓለም ያለነው ህዝቦች ከምናደርገው ክፋት ይልቅ በዓለም ያሉ ደጋግ እህቶች፣ ወንድሞች፣ እናትና አባቶች ስላሉ በእነሱ ጸሎትና ልመና እነሱ በሚያደርጉት በጎነት እግዚአብሔር እየጠበቀን እስካሁን አለን። በበረሃው ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸብአ አጋንንቱን ታግሰው እመብርሃንን እየተማጸኑ እየለመኑ ስለመላው ዓለምና ስለ ኢትዮጵያ፣ ስለ ቅድስት ቤተክርስቲያን፣ ስለ ወጣቶች፣ ስለ ወንዞች፣ ስለ አፍላጋት፣ ስለሚበሉት፣ ስለ እጽዋት ሁሉ ሳይቀር ከትን አንስቶ እስከ ሰማይ እስከሚበራው ንስር በባህር ላይ እስከሚተራመሰው አሳ ነባሪ ድረስ እግዚአብሔር በየዕለቱ ምግቡን እንዲያዘጋጅለት የምትጸልየዋ ቅድስት ቤተክርስቲያንና ለእነዚህ ሁሉ የሚጸልዩት አባቶቻችን አሉ። እነሱ ስላሉልን እግዚአብሔር እስካሁን አላጠፋንም። ዓለም በክርስቶስ ይሳለቃል። የዓለም መዓትን እየጠራ መቅሰፍትን እየገፋ በጣም እየጎተተው እንደሆነ ይታያል። ብዙ ማስረጃዎች አሉ። በባለፈው የዓለም ዋንጫ ጊዜ በጀርመን ልክ የኢሉሚናቲ የዘንዶውን ስርዓት ያጋንንቱን አካሄድ ጀመሩት። መጀመሪያ ላይ ጀርመን እንክት ብላ ቀረች፣ ዋንጫ የበላቸው ሀገር ብዙ ጊዜ በፊት ማለት ነው። ከዛስ ምን ሆነ? ትናንት በፓሪስ በፈረንሳይ በተደረገ ኦሎምፒክ በጌታችን እና በአምላካችን በኢየሱስ ክርስቶስ በስጋው በደሙ በሐዋርያት ተሳለቁ። በአምላካችን በንጉሠ ሰማይ ወምድር በጌታችን በኢየሱስ ክርስቶስ ተሳለቁ። በመድኃኒታችን የተሳለቁት በ12ቱ ነገደ እስራኤል ላይ ሁነው ቁመው በሚፈርዱት 12ቱ ሐዋርያት ነው። የተሳለቁት በድፍረት ቢቀበለው እሳት ሆኖ በሚያቃጥል ማየ አይህ ሆኖ በሚያሰጥም የክርስቶስ የምስጢረ ሥጋዌ የስጋው ደሙ ስርዓት ላይ ነው። የተሳለቁት ዓለማትን በፈጠረ በምሕረቱ በሚጎበኘው በኋላም አውድሞ እንደገና እንደተለቀለቀ ውድማ አደላድሮ ለፍርድ ሲመጣ የሚፈርደውን አምላክ ጌታችንን ኢየሱስ ክርስቶስን የተሳለቁበት ተራ ሰው አይደለም። በአምላክ የሚሳለቅ በቅዱሳን ላይ የሚዘብት ሕዝብና ከተማ ደግሞ ለመጥፋት በጣም ቅርብ ነው። ይህ ማለት በባለፈው ማነው በባለፈው ብራዚል ምን አድርጋ ምን እንደደረሳት አይታችኋል። ከዚህ ላይ አስተውሉ።
ኢትዮጵያን በሚሳኤል ዶግ አመድ ላደርግ ነው ያለው ቅዱስ ያሬድ የተሰወረበትን ራስ ደጀን ተራራ ትራምፕ I love you ኢትዮጵያ እያለ ራሱን ሲያስተዋውቅ ነበር። በዚህ ላይ ዓለማት ራሳቸውን ለማስተዋወቅ አላደረጉም፣ አልተሰራም እየተባለ ብዙ ይዘገባል። በሰይጣኑ መዲና ሰይጣንና ጋንንት ራሱን ያስተዋወቀበት ከዚህ በላይ የኦሎምፒክ ስርዓት የለም። እናም በአንድም በሌላም መንገድ ያለ ውድ በግድ ህዝቡን ያታልሉታል፣ ትውልዱን ይስቡታል። በዚህ የሚወድቀው የሚማረከው የሚታለለው ወጣት ቀላል አይደለም። እንደዚህ ያሉ ከተማዎች ይወድማሉ። ውድመት ገና ነው። ቅጣቱን ገና አላየ ነው፣ አልሰማ ነው። ጦርነት ማለት እንዴት ያለ እንደሆነ ታውቃለህ ወዳጅ? ካወክ ንገረኝ። ጦርነት የሚባለው ሰማዩና መሬቱ እኩል ሲነድ ነው። ለዛ ነው ኢትዮጵያውያን አባቶቻችን በጣም ጥበበኛና አስተዋይ ከመሆናቸው የተነሳ እግዚአብሔር ሆይ የምንሰማውን ክፉ ነገር የጆሮ ቀለብ አድርግልን የሚሉት። በጣም ምሁር ናቸው። በጣም ልሂቃን ናቸው። ስለሆኑም መዓቱን፣ አስከፊነቱን፣ አቅሙን፣ መጠኑንና ጥጉን ስለሚያውቁት የጆሮ ቀለብ አድርግልን አሉ። ለምን ቢባል ጆሮ ቢሰማ አይሞላማ፣ ዓይን ቢያይ አይጠግብማ፣ መከራ ግን እርር ኩምትር ያደርጋል። እኛ ግን ይህን ተረድተነዋል? አልተረዳነውም። ሞትን ከፍ ዝቅ እያደረግን የሞትን ደረጃ እያወጣንለት የሰውን ቁጥር ይሄ በዚህ እንደዚህ ዛሬ ይህን ያክል ሰው በዚህ ሞተ ከተባለ እንዴ ትናንት እዛ ይህን ያክል ሰው ሞቶ የለ ምንድን ነው ብለን ቸላ የምንልበት ጊዜ ላይ ሆነናል። ይህ ማለት ግን የእግዚአብሔር ምሕረት ከኛ እንዲርቅ ራሳችንን እየቀጣ ነው፣ መከራን እያገዘፍንበት፣ ልባችንን እያደነደን ነው። የእሳቱን መንዶ፣ የእሳቱን ጦር፣ የእሳቱን ቀስት ወደ ገዛ ሰውነታችን እንዲገባ እየጠራ ነው መሆኑን ማስተዋል መቻል አለብን። እግዚአብሔር የምህረት ፊቱን የሚመልስልን ካጠገባችን ላለው ሚሊየን ሰው ከሞተ ካልክማ 70 ትካትን የመሰለ ህዝብ አልቋል። ሚሊየን ሰው የሞተ ካልክ 70 ሰዶምን የመሰለ ህዝብ አልቋል። ሚሊየን ሰው የጠፋ ካልክ 70 ባቢሎንን የመሰለ ሰው ጠፍቷል። እንደዛ ለምን አልጠፋንም እኮ ነው የኛ ጅልነት እኮ። ጠቢብሳ ምን ያደርጋል? ካጠገቡ ያለው ሰው አንድ ሰው ሲሞት መጽሐፍ በሚያዘው መልኩ ለሞተው ያለቅስለታል፣ ለራሱም ያለቅሳል። ለሞተው የሚያለቅሰው ምን ብሎ ነው? እንደኛ ትወጣ ትገባ ነበር፣ ዛሬ ግን አትወጣም አትገባም አንቀላፋ ብሎ ያለቅሳል ነፍሱ እንደወጣ። አስከሬኑ ከቤት ሲወጣ ደግሞ እንዲህ ብሎ ያለቅሳል። አንተ እንደኛ ቤት ነበረህ፣ የተከበረ ቤት፣ የተከበርክ ሰው ነበርክ፣ የተከበርሽ ሰው ነበርሽ። ሁላችን ተሰባስበን እንደዚህ ከቤት እየወጣን እየገባን አንቺ እያለሽ አንተ እያለህ እንበላ እንጠጣ ነበር። አሁን ግን አንተ ከዚህ ቤት አትወጣም አትገባም፣ ላትመለስ ከቤት እየወጣ ነው ብለው ያለቅሳሉ። እኛም እንደዚህ ነንና ጌታ ሆይ እድሜያችንን አርዝምልን፣ እድሜ ለንስሐ ዘመን ለፍስሐ ስጠን ብለው ለራሳቸው ያለቅሳሉ። ግብዓተ መሬት ሲፈጸምም እንዲሁ ያለቅሳሉ። ከዛ በኋላ ግን ክርስቲያን አያለቅስም። የወዳጁን ተስካር ያወጣል፣ ፍታቱን ያስፈታል እንጂ። ምክንያቱም ከዛ በኋላ ቢያለቅስ ሐዘን ራስን ስለሚጎዳ ራሱን ይጎዳል። እንደ ሐዘን ልብን የሚሰብር ራስን የሚጎዳ ነገር የለም። ሐዘንም ሐዘን መሆኑን ማን ይናገራል ብትሉ በምድር ያሉ ሰዎች ሁሉ ብታገኟቸው እንደምታስበው አይደለም፣ እኔ ያሳለፍኩት መከራ በጣም ብዙ ነው እያሉ ራሳቸውን ነው promote የሚያደርጉ። ትክክለኛውን ሐዘን ግን የተረዳች እኛ ክርስቲያኖች ስናዝን ሲከፋን ሁሉ የምንጠጋባት እመብርሃን እግዝእትነ ማርያም አለች። ሰቆቃወ ድንግል በተባለ አንድ መጽሐፍ ላይ ሐዘንን ማን ያውቀዋል ቢሏት ሐዘንን የሚያውቀውማ ዘፈተነ ሐዘነ የአምር ሐዘን፣ ሐዘንን የሚያውቀው የተፈተነ ነው። ከዛ ውጭ ሌላው አይገባውም፣ አያውቀውም። ልክ ነው። በጣም የተበደሉ ሰዎች የተበደሉትን ሲረዱ ነው እንጂ የምታዩዋቸው ስለ ሐዘናቸው ሲያንጸባርቁ አታዩዋቸው።
የሐዘንን ልኩን መጠኑን የሚያውቁት የተጎዱ ወገኖቻቸውን፣ ያዘኑ የተከፉ ዘመዶቻቸውን ለመርዳት ብቻ ሲጣደፉ ነው የምታዩቸው እንጂ ሲያወሩ ስለ ራሳቸውም ያን ያክል ብዙ ጊዜ ሲያጠፉ አታዩቸው። ምናልባት ከተባለ ወዳጅ ከሆናችሁ ከቀረባችኋቸው በጣም አይተው ተመልክተው ጊዜ ካገኙ የዛን ጊዜ እንደ ወዳጅነት ሊያወሯችሁ ብቻ ይችሉ ይሆናል። ከዛ ውጭ ግን በፍጹም። እናም እሳት የእሳት ቀለበት አለ። ይሄ ቀለበት ይመርጣል። ይሄ የእሳት ቀለበት ደጋጎችን የሚጠብቅ ክፉዎችን ደግሞ የሚያጭድ የሚያቃጥል መውጫ መፈናፈኛ የሚያሳጣ ነው እና በዚህ ቀለበት ውስጥ ያለች ኢትዮጵያ ናት። እናም ኢትዮጵያን እሳታውያን ቅዱሳን ይጠብቋታል። እሳት የለበሱ እሳት የሚተፉ እነዚህ ቅዱሳን ኢትዮጵያን እየጠበቋት እስካሁን አለን። የአጋንንት ወዳጆች፣ የኢትዮጵያ ጠላቶች ደግሞ ለጠላቶቻችን የሀገር ባንዳዎች ኢትዮጵያን አሳልፈው ለመስጠት እያመቻቹ ሲደሰኩሩ፣ የእሳታውያኑ ስራ ደግሞ የእነሱን ሴራና ዲስኩር ብኩን ብቱን ሲያደርግ አይተናል፣ ተመልክተናል። ለዛም የእግዚአብሔር ኃይል በኢትዮጵያ ላይ እንዳለ የቅዱሳን ጥበቃና ቃል ኪዳን እውነት መሆኑን ለማረጋገጥ የታሰቡት ሴራዎች የከሸፉ እኛ የገመትናቸው ሁሉ ሳይሳኩ እግዚአብሔር ያለው ብቻ ሲከናወን እናያለን። ይሄ ዝም ብሎ የሚሆን እንዳይመስላችሁ፣ ዝም ብሎ የሚሆን አይደለም። ምክንያት አለው። ምክንያቱ እንዲገለጽልን እንድናውቅ እንድንረዳው ደግሞ እኛ የምንረዳ ሰዎች መሆን መቻል አለብን። ለመረዳትም ደግሞ እንዲገባን ፈቃደኞች መሆን መቻል አለብን። የስጋ ፍልስፍና ጥሩ ነው፣ ብቻውን ከሆነ ግን ያጠፋል። ከነፍስ ጋር ከተገናኘ ግን ለነፍስ የሚስማማትን ለስጋም የሚገባውን እየሰጠን የምንሄድና የምንጓዝ ከሆነ አካሄዳችን ያማረ፣ መንገዳችን ሁሉ መልካምና የተስተካከለ ይሆናል። በቤታችን፣ በስራችን፣ በኑሯችን፣ በጦርነቱ፣ በፖለቲካው ከሸጡን የበለጠ ባፋቸው እየሸነገሉ፣ በምላሳቸው እየወጉ፣ በጥርሳቸው እያታለሉ የወጉን ጠላቶቻችን ክፉ አድራጊዎች ይበልጣሉ። እነዚህ ደግሞ ከሩቅ አይደሉም። በንግድ ቦታም ከቅርብ ናቸው። በስራ ቦታም ከቅርብ ናቸው። በመንግስት ስራም ቢሆን ከቅርብ ናቸው። በቤትም ቢሆን ጎረቤት ናቸው። ቢዛም ካለ የስጋ ዘመድም ሊሆኑ ይችላሉ። እነዚህ ጠላቶቻችን እኛ በማናውቀው እነሱ በሚያውቁት የአጋንንት አሰራር ይወጉናል። ስለዚህ የቅዱሳን ጸሎታቸው እንባቸውና ቃል ኪዳናቸው እንዲጠብቅህ፣ የአጋንንቱ አሰራርና የጨለመው ስራ በአንተ ላይ እንዳይሰለጥንብህ፣ አይምሮህን ተቆጣጥሮ ልብህን አውሮ የማይገባ ቦታ ላይ እንዳይጥልህ ቅዱሳንን በደንብ አንተም ከእውነት ተጠጋቸው። ለዛ ነው አድነኒ እግዚኦ እስመ ኀልቀ እንድትል ዳዊት የነገረልህ። አቤቱ ደግ ሰው አልቋልና አድነኝ። በቤተ ክርስቲያንም ቢሆን በተለያየ ቦታ ላይ የምታገኛቸው ብዙዎቹ ከትንሾቹ ደጋጎች እኛን ከሚጠብቁን የእግዚአብሔር ቃል ኪዳንና ቸርነትም እንዳይጠፋ ከኛን እንዳይርቅ ያደረጉት ደጋጎች እነሱ ስላሉ እንጂ እኛ ጠፍተን ነበር። እግዚአብሔር እነሱን ያብዛልን። እናም በቤታችሁ፣ በጎረቤታችሁ፣ በትዳራችሁ፣ በልጆቻችሁ ሁሉ ሁከት ያለበት ነገር ይገጥማችኋል። በሃይማኖት ጽኑ። ጊዜው አሁን በይፋ በፓሪስ ከተደረገው የክፋት አሰራር በእግዚአብሔር ከመሳለቂያ በላይ በእውነት ነጭ ነጠላ ተለብሶ፣ ጋቢ ተለብሶ፣ ቆብ ተደርጎ፣ ሻሽ ተጠምጥሞ፣ ነጠላ ተጣፍቶ የሚደረገው ክፋት ይበልጣል። እነሱስ አንዴ ለይቶላቸዋል። ጎሳቸውን ቦታቸውን ለይተዋል። ችግር የለውም። እውነቴን ነው። እኛን ዕዳ የሰደደን ጎሳ ቦታ ሳይለይ እኛን መስሎ የሚያጠቃን የእኛን ልብስ ለብሶ በእኛ ቤተክርስቲያን፣ በእኛ ሀገር፣ በእኛ ሃይማኖት፣ በእኛ ባህል ያለው የሚወጋን ነው በጣም አደገኛው እንጂ እንዲህ ራሱን ለይቶ የመጣውማ ግልጽ የሆነ ነገር ምን አለው ብላችሁ ቀላል እኮ አዛኝቷን መቴን ነው፣ ቀላል ነው። ግልጽ የሆኑ የሚመጣው በጣም ቀላል። የበግ ለምድ የለበሱት ተኩላዎቹ ናቸው እንዳይሰደዱ ህዝብ እንዳይመለስ መሀል ላይ እንቅርት የሚሆኑ እኛ እናውቃለን የሚሉ ከነሱ በላይ አዋቂ ያለ የማይመስላቸው መልካም የሆነውን ነገር የሚቃወሙ በጣም ደፋርና ጎበዝ የሆኑ፣ እርግጥ ነው መልካም በሆነ ሀሳብ ከሆነ ጉሮሮ እስኪሰነጠቅ እጅ እስከሚያም እስከሚዝል ድረስ ክፉ ነገር ከመጻፍና ክፉ ነገር ከመናገር ይልቅ ቁጭ ብሎ መመካከር፣ መነጋገር፣ በሰው ሰውኛ በሰው ማንነት መልካሙን ነገር እንዲሆን ስህተት ካለበት ያ ሰው ስህተቱን እንዲያርም የሚመካከር ጠቢብ ነው። ደግሞም ሰው ነው፣ ሰው ይባላል። ለመመካከር ለመነጋገር ፈቃደኛ አይደለም። ለመኮነን፣ ለመፍረድ፣ ለመሳደብ ደግሞ ፈጣን። ይህ ምን ይባላል? ወይም ቅዠት ነው፣ ወይም ቅናት ነው፣ ወይም የሆነ በሽታ አለበት፣ ሌላ ነገር አይደለም። እንደዚህ አይነት ሰው ደግሞ የሚናገር እንጂ የሚሰማ አይደለም። ወይም ደግሞ ሌሎች እንዳይጠቀሙና እንዳይረዱ ቅናትና ምቀኝነት የሚያንገበግበው እሱ ሰምቶት የነበረውን ያልተናገረውን የሆነ ሰው ስለተናገረው ነው። አንድ ነገር ልንገራችሁ እህት ወንድሞች፣ ኢትዮጵያውያን ጠቢብ ናቸው። ያገኙትን የሰሙትን ሁሉ እንደሚዘባርቁት አይደሉም። እኔ አውቃለሁ እያልኳችሁ አይደለም፣ አላውቅም። እግዚአብሔር ይመስገን። እግዚአብሔር በፈቀደልኝ፣ እግዚአብሔር ባሳወቀኝ፣ እግዚአብሔር ምስጢር ባደረገኝ፣ ከአባቶቼ የተረዳሁትን ከመጽሐፍ ያገኘሁትን ግን በሚገባው ሚዲያ ልክ በሚገባው quality እሰጠዋለሁ። ሁሉን ግን ዘርግፌ አልናገርም፣ መናገር ስለሌለብኝ። መናገር ያለብኝን ግን እናገራለሁ። ከሚዲያ ውጪ በአካል አግኝተውኝ ለወንድሞቼ ለእህቶችም የምናወራው የምንነጋገረው ኢትዮጵያዊ የሆነ ወግ ጨዋታ ይኖረናል። የእናቶቻችን የአባቶቻችን አይነት ወግና ጨዋታ፣ ምክክርና መሰባሰብ እየተደማመጥን እየተነጋገርን እየተረዳዳን የምንሰማው ነገር ይኖረናል። ሚዲያ ስለሆነ ብለህ የምትናገረው አይደለም፣ የሚገባውን ልክ ነው የምናወራው። ያ ደግሞ እውነትም ነው ልክም ነው፣ መሆን ያለበትም ይሄ ነው። እናም እግዚአብሔር ሰላም እንዲሰጠን፣ ሰላም እንዲመጣልን፣ ሰላማዊ እንድንሆን እኛ ራሳችንም ሰላማዊ መሆን መቻል አለብን። ሰላምን ፈልገን ልናቀርበው ልንኖረው ወዳጅ ዘመድ ልናደርገው ይገባል። ያኔ ቀለበቱን እግዚአብሔር ከውጭ ያለውን ቀለበት ኢትዮጵያን የከለላትን እያሰፋ ኢትዮጵያንም እያሰፋ ይሄዳል። ከውስጥ ያለውን እሳት ያጠፋዋል፣ እሾሁን ይነቅለዋል። እሳቱ ከመጥፋቱ በፊት አንድ ነገር አለ። እሾህ፣ አሜኬላ፣ ጎርጎሮ፣ አቃቅማ፣ አቅባ የሚባሉ አጋም የእሾህ አይነት አሉ። መርዛም እሾሆች ናቸው። ታዲያ ውስጥ ላይ የሚነደው እሳት ዋናው ዓላማ እነዚህን እሾሆች ለመብላት ነው። ከዛ ለሙ መሬት፣ ተራራው ቦታ፣ ጮቄው ሀገር ይለያል። ደልዳላው ደጋው፣ ወይና ደጋው፣ ቆላው ቆላማው ቦታ ይለያል። ከዛስ የሚገባቸው እንስሳት በዚያ ሁሉ ይሰማራሉ። በደጋው ፈረሱ፣ በጉ፣ ከብቱ ይሰማራል። በቆላው ፍየሎቹ፣ በቅሎቹ፣ በጎቹ፣ ያው በግ ያን ያክል ቆላ አይወድም። ይህን የመሰሉት ቆላ የሚስማማቸው በረኞቹ በበረሃው ይሆናሉ። በወይና ደጋው የሚቀመጡትም እንደዛው ይቀመጣሉ። ሰላም ነው። መሬትም ትጸናለች፣ ናዳ አይኖርም፣ እሾህ የለም፣ ተኩላም የለም፣ ጅብም የለም። ቢኖርም ተኩላ አይደለም፣ ተኩላ ሆኖ ነው የሚኖረው፣ አይነጥቅም። ተስማምቶ ከበጎቹ ጋር ይውላል። ጅብም አህያን አይበላም፣ ሰላም ይሆናል። ከውጭ የሚመጣ ጠላትም አይኖርም። ኃያሏ መሪዋ ኢትዮጵያ ስለምትሆን። ይሄ ቀልድ ዕቃቃ ጨዋታ ተረት ተረት የሚመስላቸው ብዙዎች ናቸው። እኔ ግን ኃጢአቴ ብዙ ሆኖ ልጠፋ እችል ይሆናል እንጂ የሚመጣብን መዓትና መቅሰፍት ሁሉንም እስካሁን ባናየው የተነገረን ከቦታ ቦታ ሳይለይ ከቃል ቃል ሳይጓደል በዓይኔ ያየሁት ስላለ እውነት ነው። የኢትዮጵያ ትንሣኤ በእውነት ያለ ሐሰት አይቀርም። ግን ያኮ የሚሆነው መጽሐፍ እንዳለው ለተመረጡትና ለደጋጎቹ ነው እንጂ እኛንን የሚገባን ለሚሉትም አይደለም። እግዚአብሔርን በእውነት ያለ ሐሰት አምነው በሃይማኖት የቀኑ በምግባር የጸኑ በሃይማኖት የጸኑትን በምግባር የቀኑትን ለዛች ቀን አድናቸዋለሁ። የሚያድናቸውስ ማን ነው ሲባል ስራቸው፣ ሃይማኖታቸው፣ ምግባራቸው ከሰማይ መዓት ከምድር መቅሰፍት ያድናቸዋል። እንዴት ብሎ ካልክ በብሉይ ኪዳን ደጋግ ሰዎች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሞቱ፣ እነ ኖህ ሁላ ሞቱ። ሌሎችም ደጋጎች አባቶች ሞቱ፣ ወደ ሲኦል ገቡ። የሲኦል እሳት ግን አልበላቸውም ነበር። እንዴት ነው ያልበላቸው ያልከኝ እንደሆነ ስራቸው የጠራ ንጹሕ ስለነበረ ስራቸው ድንኳን እየሆነ ከገሃነም ከሲኦል እሳት ይከልላቸው ያድናቸው ነበር። ዛሬም በመሬት ላይ የሚድኑት የነገሌ ወገን ነን ከገሌ ለን ንጉስ የሚመጣው ከነገሌ ጋር ነው፣ ከኛ ጋር ነው ያለው፣ ተመዝገብ፣ ወረቀት ያዝ፣ መታወቂያ ያዝ፣ በዚህ ግባ፣ በዚያ ውጣ የሚልህ አያድንህ። ክርስቶስ ምን ብሏል? በሀገሩ ሁሉ ጦር ይሆናል፣ ሕዝብ በሕዝብ ላይ ይነሳል፣ በየቦታው የመሬት መንቀጥቀጥ፣ መናወጥ፣ ብዙ ነገር ይሰማል። መንግስት በመንግስት ላይ ይነሳል። ልጅ አባቱን አሳልፎ ይሰጣል፣ አባትም ልጁን አሳልፎ ይሰጣል። በዚህ ጊዜ ማን ይተርፋል አለ። በመጀመሪያ ምን አለ? ወደ ፈተና እንዳትገቡና ትጉና ወደ ፈተና እንዳትገቡ ትጉና ጸልዩ። ይህ ማለት ፈተናው በመሬት ላይ ቢኖር መዓቱ ቢበዛ እናንተን እንዳይውጣችሁ እንዳይጠለቅጣችሁ እሳት እንዳይበላችሁ እንዳይሰለጥንባችሁ ትጉና ጸልዩ ማለት ነው። በፈተናው ታልፋላችሁ፣ እናንተ ግን አትገቡበት። ይህንን የሚያደርጉት የሚሆንላቸው ታዲያ የጾሙት የጸለዩት እግዚአብሔርን ገንዘብ ያደረጉትን የምትታደገዋን ማህተም በምድር ለሰሎሞን ለኢዮብ እንደሰጠ ለነሱም የመንፈስ ቅዱስን ማህተም ያትምባቸዋል። ይህ ማህተም እኛ ሳናውቀው እንደ ሐዋርያት የሚታተም የሚሰጥህ የእግዚአብሔር ጸጋ እንጂ በመደራጀት በመሰባሰብ ጎጥና ብሔር በመለያየት የገሌ ዘር ነኝ በማለት የሚገኝ አይደለም። ጽድቃችሁን ማግኘት ከፈለጋችሁ እንደነ አብርሃም ሆኑ ነው። እስራኤሎችን ምን አላቸው? አንተ የአብርሃም ዘር ነኝ ትላለህ፣ እኛ የአብርሃም ዘር አይደለን አሉት። እናንተ የአብርሃም ልጆች ብትሆኑ ኑሮ የአብርሃምን ስራ ትሰሩ ነበር። ይህንን ያለው ክርስቶስ ነው፣ እኔ አይደለሁም። ስለዚህ ለመዳንም ከመዓቱና ከመቅሰፍቱ ለመትረፍ እንደ አባቶቻችን ደጋጉን ነገር ስናደርግ ነው እግዚአብሔር ልመናችንን የሚሰማን ኃጢአታችንን የሚያስተሰርይልን እድሜ ለንስሐ ዘመን ለፍስሐ የሚሰጠን። እናም መሃል ላይ የሚነደውን እሳት እንደ አባቶቻችን ጸሎት የኢትዮጵያን አጥር እንዲሆን የሚያደርግልን ማለት ነው። እናም የእሳት ቀለበት በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበር። ከቪዲዮ ጋር ደግሞ አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ ያላችሁ እህት ወንድሞቼ፣ ወዳጅ ዘመዶቼ በሙሉ እግዚአብሔር ያክብርልኝ። ስላዳመጣችሁኝ እስከዚህች ሰዓት ድረስ አብራችሁኝ ስለቆያችሁ በእውነት በጣም አመሰግናለሁ። ክበሩልኝ፣ ክፉ አይንካችሁ። እመብርሃን እግዝእትነ ማርያም ከሁላችን ጋር ትሁን። ለአባቶቻችን የተለመነች ለቅዱስ ያሬድ፣ ለበላይ ሰብ፣ ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ የተለመነች እመብርሃን ለእኛም ትለመነን፣ በከፋን ባዘን ጊዜ ትድረስልን። የቃል ኪዳን ሀገሯን የአስራት ሀገሯን ኢትዮጵያን ተጠብቅልን። ክፉን ጊዜ አሳጥራ በምልጃዋ መልካሙን ፈጣኑን ዘመን ታፍጥንልን። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ። አመሰግናለሁ።